በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአብይ ጾም በተለይም ይህ የሰሞነ ሕማማት ሳምንት ልዩ ልዩ መንፈሳዊ ስነ ስርዓቶች ይከናወኑበታል። እያንዳንዱ የሳምንቱ ቀናት የየራሳቸው ትርጉም ያላቸው ሲሆን ዕለተ ሐሙስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዘንድም በብዙ ስያሜ እንደምትጠራም ነው ከፋና ቴሌቪዥን ጋር ቆይታ ያደረጉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰባኪ ወንጌል ዲያቆን ምትኩ አበራ የሚያነሱት።
ምሴተ ሐሙስ ይሉታል። ለምሳሌ ያ ሐሙስ ምሽት ጌታችን የተያዘበት ስለሆነ ማለት ነው። እንደገና ጸሎተ ሐሙስ ይሉታል። ረጅሙን ጸሎት በጌቴሰማኒ የጸለየበት በዮሐንስ ወንጌል ምዕራፍ 17 እና ቅዳሴም የቀደሰበት ስለሆነ የጸሎተ ሐሙስ ተብላ ትጠራለች። እንደገና ሕጽበተ እግርም የተከናወነበት ስለሆነ ሕጽበተ እግር የተከናወነባት ሐሙስ ተብላ ትጠራለች። የምስጢር ቀንም ትባላለች። የክርስቶስ ቅዱስ ሥጋና ክቡር ደም ራሱ ፈትቶ የሰጠበት ሚስጥረ ቁርባን የተሰራበት ስለሆነ የሚስጢር ቀን ትባላለች። የሐዲስ ኪዳን ሐሙስም ትባላለች። አዲስ ኪዳን የተመሰረተባት የተጀመረባት ሐሙስ ናት። ኢትዮጵያውያን እንደውም ሐሙስ የቀን ቅዱስ የሚሉት ይህንን ይዘው ነው። ቅዳሴ የተቀደሰበትና የአዲስ ኪዳን የመጀመሪያ ሐሙስ ስለሆነች።
በቤተ ክርስቲያኒቱ አስተምሮ በጸሎተ ሐሙስ ኢየሱስ ክርስቶስ ባላዛር ቤት ከሐዋርያት ጋር ማዕድ የቀረበበት ዕለት ነው። ይህም በቤተ ክርስቲያኒቱ አስተምሮ መሰረት ምስጢረ ቁርባን የተመሰረተባት ትህትናም የተገለጠባት ዕለት ናት። ቤተ ክርስቲያንም ይህንን ዕለት በብዙ ስነ ስርዓቶች ታስባለች።
አንደኛው ቅዳሴ ቀድሷል። ቅዳሴ እግዚ ይባላል። በቤተክርስቲያናችን 14 ቅዳሴያት አሉ። ከ14ቱ አንዱ ቅዳሴ እግዚ ወይም የጌታ ቅዳሴ የሚባለው ነው። እሱን ቀድሶ ሐዋርያትን ቅዱስ ሥጋውን ክቡር ደሙን ያቀበለበት ነው። እንደገና ደግሞ የሐዋርያትን እግር ያጠበበት ነው።
እርሱ ፈጣሪ ሆኖ ሳለ በጸሎተ ሐሙስ ዕለት ዝቅ ብሎ የሐዋርያቱን እግር የማጠቡ ምክንያት ለሰው ልጆች አርአያ ለመሆን እንደሆነም ይነሳል።
አርአያና ምሳሌ ነው የሆናቸው። ደግ ንጉሥ አንድን ስራ ስሩ ብቻ ሳይሆን የሚለው ሰርቶ ነው አድርጉ የሚለው። ስለዚህ ክርስቶስም ጾሞ ጹሙ ብሏል። ተጠምቆ ተጠመቁ ብሏል። እግር አጥቦም እግር እንድናጠብ አሳይቶናል። ለአርአያና ለምሳሌ ነው።
ይህንን አብነት በማድረግም ታላላቆች የታናናሾቻቸውን እግር ለማጠብ በዚህች ዕለት ዝቅ ይላሉ።
እግራቸውንም አጥቦ ልብሱን አንስቶ ዳግመኛ ተቀመጠ። እንዲህ አላቸው፣ ያደረኩትን ታስተውላላችሁ አላቸው። ተራ እግር ማጠብ አይደለም ያደረገውና ምንድን ነው ያደረግኩት? እናንተ ጌታ መምህር ትሉኛላችሁ፣ ትክክል ናችሁ። እኔ ጌታ መምህር ስሆን እንዲህ ካደረግኩ እግራችሁን ካጠብኩ እናንተም ጌታ ስትሆኑ መምህር ስትሆኑ ዝቅ ብላችሁ የሕዝቡን እግር ማጠብ አለባችሁ። እግር ማጠብ ማገልገል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ የጳጳሳቱን እግር ያጥባሉ። ጳጳሳቱ ደግሞ በተዋረድ ከነሱ በታች ያሉትን የካህናቱን እግር ያጥባሉ። ካህናቱ ደግሞ የምእመኑን እግር ያጥባሉ።
ከዚህ ዕለትም በመማር በመከባበርና በትህትና ሕይወታችን ሊመራ እንደሚገባም ነው ሰባኪ ወንጌል ምትኩ የሚያነሱት።
ከዚህ የምንማረው ነገር ትህትና ነው፣ ዝቅ ማለትን። ያው ትህትና ዝቅ ማለት ካለን ነገር ላይ ወደ ታች መውረድ ማለት ነው። ሳይኖረን አይደለም፣ ምንም አቅም ሳይኖረን አሁን ለታላቅ የምናደርገው መታዘዝ አይደለም፣ ለታናሻችን ማዘዝ ለምንችለው ስንታዘዝ ነው ትህትና ማለት። መጽሐፍ በመንፈስ ድሆች የሆኑ ብፁዓን ናቸው ይላል። ባለጸጎች ሆነው ግን በመንፈሳቸው ድሆች የሆኑ ማለት ሀብት የእግዚአብሔር ነው የሚሉ በሀብታቸው የማይኩራሩ። ስለዚህ እሱን የነገረን ራስን ዝቅ ማድረግ። ራስን ዝቅ ማድረግ ግን ሁልጊዜ በገዛ ፈቃድ የሚሆን ነው።